ከደመና ማዶ ባለው ግዛት መንግስተ ሰማያት በምትባል ከተማ ስፍር ቁጥር የሌላቸው መላእክቶች ይኖሩ ነበር። እያንዳንዳቸው የየራሳቸው ድርሻና ተግባር ያላቸው ሲሆኑ ሁሉም ፍጹም ተስማምተውና በሰላም አብረው ይኖሩ ነበረ። ከነዚህ ሰማያዊ ፍጥረታት መካከል ቅዱስ ሚካኤል በመባል ገነት በጥንካሬው ብቻ ሳይሆን በጥበቡና በፍትሐዊነቱ ይታወቃል። የቅዱስ ሚካኤል በሰማይ የነበረው ሕይወት በደስታ፣ በዓለምና በመለኮታዊ መንግስት ጸጥ ያለ ውበት የተሞላ ነበረ። ሰማያዊ ራሱ የሚታይ ነበር። በዘላለማዊ ብርሃን ስር የሚያብረቀርቁ የወርቅ ጎዳናዎችና ወንዞች በለመለመው የአትክልት ስፍራዎች ውስጥ እንደሚፈሱ እንደ ክሪስታል የጠራ ነው። የማይረግፍ አበቦችና በፍራፍሬ የተሸከሙ እንደ ጌጣጌጥ የሚያብረቀርቁ ዛፎች ይህችንን ገነት አስጌጧት። ቅዱስ ሚካኤል ከሰማይ በሮች ጥበቃ በመቆጣጠርና በነዋሪዎች መካከል ሰላም በማረጋገጥ ጊዜውን አሳልፎ ለእግዚአብሔር ፍቃድ በመስጠት እና ለታላላቅም ሆነ ለትንሽ ፍጡር ባለው ርኅራኄ በሁሉም ዘንድ የተባረከና የተወደደ የመላእክቶች አለቆች መሪ ነበረ። የእሱ መስተጋብር ብዙ ጊዜ ከሌሎች የመላእክት አለቆች ጋር ነበረ። ስለ መንፈስና ስለ ሰማይና ከዓለም በታች ያለው ደህንነት ጉዳዮች ላይ ይወያያል። ፍጥረትን ክብር የሚያንጸባርቅ፣ ጥበብን የሚከፈሉትንና እግዚአብሔር የሚያመሰግኑበት ድንቅ መዋቅር ባለው ምክር ቤት አዳራሽ ይሰበሰቡ ነበር። ምንም እንኳን ኃላፊነት ቢኖረው ቅዱስ ሚካኤል በገነት ድንቅ ነገሮች ለመደሰት ጊዜ አገኘ። በአትክልት ስፍራዎች ውስጥ ይቅበዘበዛል። አንዳንዴ ደግሞ ብቻውን የአጽናፈ ዓለሙ ሚስጥሮችን እያሰላሰለ ወይም አንዳንዴም ከባልንጀሮቹ መላእክት ጋር በመሆን የፍጥረትን ታሪኮችና ሁሉም ቻይ የሆኑ የማይገለገል ደስታ ይካፈል ነበረ። የሰማይ ሰላም ጥልቅ ከመስተዋል በላይ የሆነ ሰላም ነበር። ጥላ የሌለበት ልብ ሁሉ በፍቅር የተሞላ፣ ነፍስም ሁሉ ከእግዚአብሔር ጋር ፍጹም የሆነችበት ቦታ ነበር። ይህ የሚካኤል ቤት የጦርነትና የብርሃን መሸሸጊያ፣ የመለኮታዊ ፍቅር ውብና ፍጹምነት ማረጋገጫ ነበር። ነገር ግን ሰላም ለዘላለም አይኖርም። በጣም የሚያምርና እንደ ማለዳ ኮከብ የሚያበራ ሉሲፈር የሚባል አንድ መልአክ ነበር። ይሁን እንጂ የሉሲፈር ልብ በኩራት ጨለመ። ከሁሉም በላይ መሆን ፈልጎ ነበረ። ይህ በሰማይ ታላቅ ሐዘን አስከተለ። ምክንያቱም እንዲሁ ያሉ ሐሳቦች በአንድነት የያዙትን ፍቅር እና አንድነት ይቃወማል። አንድ ቀን ሉሲፌር በእግዚአብሔር ላይ ለማመጽ ወሰነ። የመላእክት ሲሶ አሳምኖ ከእርሱ ጋር እንዲተባበሩ ነፃነትና ኃይል እንደሚሰጣቸው ቃል ገባላቸው። ነገር ግን ይህ ከባድ ስህተት ነበር። ምክንያቱም ማንም ሰው የእግዚአብሔር ፍቅርና ኃይል ማወቅ አይችልም። ሚካኤል የሉሲፌር አመጽ ሲያውቅ ሰማይና ሰላሟ ለመጠበቅ በፍጥነት እርምጃ መውሰድ እንዳለበት ያውቅ ነበር። እግዚአብሔር ታማኝ መላእክት በሉሲፌርና በተከታዮቹ ላይ የመመራት ኃላፊነት ለሚካኤል ሰጠው። እሱ እንደ ሌላ ጦር በብርሃንና በጨለማ መካከል የሚደረግ ጦርነት ልክ በገነት ልብ ውስጥ ይኖራል። የጦርነቱ ቀን ደረሰ። ከሰማይ በላይ ያለውን ሰማይ በተጋጨ ሰይፍ ድምፅና በብሩክ የጦር ጥልቀት ብልጭታ ተሞላ። ሚካኤል በንጹህ ብርሃን ሰይፉ በሉሲፈር ላይ ክስ መርቷል። ጦርነቱ ኃይለኛ ነበር። ቅዱስ ሚካኤልና መላእክቱ በፍጥነት እየተንቀሳቀሱ የጨለማውን ነበልባል አስወግዱና በደመቀ የብርሃን ፍንዳታ ጥቃቶችን መቋቋም ሉሲፈር በራሱ ኃይል ሰይፍ በሙሉ ኃይሉ ተዋግቷል። ብዙሪያዎቹ ሰማይ በብርሃንና በጥላ ጅራዎች ተሳልሞ ወደ ትርምስ ሽራ ተለወጠ። መላእክቱ ሲወጉ ሁለቱም ኃይሎች ከፍተኛ ኪሳራ ደርሶባቸዋል። እንደነዚህ ያሉ ጦር ከዚህ በፊትም በሰማይ ተከስቶ አያውቅም። እናም የሉሲፌር ኃይሎች ለጥቅማቸው ሲሉ በጨለማ ኃይልም ተጠቅመዋል። የሉሲፈር ጥንካሬ ቢኖርም የቅዱስ ሚካኤል ቁርጠኝነትና እምነት የማይበጠስ ነበር። በታላቅ እልልታ ሚካኤልን የመልካም ኃይሉ ጠራ። እናም ሰይፍ የበለጠ አበራ። በወሳኝ ጊዜ ሉሲፈር መታው። ተጽዕኖውም ከፍተኛ ነበር። የቅዱስ ሚካኤል የእምነት ኃይልና የታማኝነቱ መላእክት አንድነት መቋቋም ያልቻለው ሉሲፈር ተሸነፈ። ሉሲፈርና ተከታዮች ከገነት ተባረሩ። ከብርሃን ርቀው እንደ ሜትር የወደቁ የቅዱስ ሚካኤልና መላእክት በድል አድራጊነት ቆመው ነበር። ወደ መንግስተ ሰማይ ተመለሰ። ነገር ግን ጦርነት የትህትናና ታማኝነት አስፈላጊነት አስታውሼ ነበር። ከዚያን ጊዜ ጀምሮ የቅዱስ ሚካኤል በጨለማ ፊት የጸና እውነተኛ ጀግና፣ የገነት ጠባቂ ሆኖ ይከበር ነበር። ጀግንነቱና እምነቱ የብርሃን ግዙፍ አድኖታል። ይህም ፍቅርና አንድነት ለዘላለም እንደሚነግስ በማረጋገጥ ነው። እናም የቅዱስ ሚካኤል ከሉሲፈር ጋር ያደረገውን ጦርነት ታሪክ ስለ ጦሩን ኃይልና ስለ ኩራት አደጋዎችን የሚያስተምር አፈ ታሪክ ሆነ።